ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ሰነበታችሁ? እንዴት ናችሁ? እንዴት ነው? ሰውም ከብቱም ሁሉም አገሩ ሁሉ ሰላም፣ ቀየው ወንዙ እንዴት ናችሁ? እሳ ሰውም ከብቱም ደህና ነው ይባላል። የኛ ሀገር ከብቱም አንድ ላይ ይጠየቃል። ምክንያቱም ከብቶች የገበሬ ሕይወት ዋነኛ ምሰሶዎች ስለሆኑ እነሱም አብረው ይጠየቃሉ። እንደው የገበሬ ነገር ሳነሳ እንደ ኮሜዲ እያላችሁ በገበሬው ቋንቋ ላይ ቀለድን የምትሉ ሰዎች ትንሽ ታስቡበት ጥሩ ነው። አንዳንዶቻችሁ ጥሩ ነው፣ ያምርባችኋል። ለምሳሌ እንደ አብርሃም አስመላሽ ነፍሱን ይማረውና በአማርኛ በገበሬው አማርኛ ሲናገር ያምርበታል። የሚናገረውን ቁም ነገር ነው፣ ያስተምርበታል። አንዳንዶቻችሁ ግን እንደ ቀልድ ነው የያዛችሁት፣ በገበሬው ማላገጥ ነው የያዛችሁት እና ከተማ ገብቶ ሻይ ቴሌቪዥን ቀይሩልን እና ሻይ እንጠጣለን፣ ትንሽ ከገበሬው ክብር ጋር የማይሄድ ነገር የምትቀልዱ ሰዎች ባካችሁ ታስቡበት ጥሩ ነው። በደንብ ለዛ ያለው ቀልድ የምትቀልዱ አላችሁ። ለምሳሌ እንደ ማን ነው የወሎ ልጅ የወሎ ሰውዬ በጣም ስንታየው፣ እሱ አሁን ለዛ ያለው ቀልድ የወሎ አነጋገር የሚያምርበታል። እንደገና የሚቀልድበት ፍሬ ነገሩ የገበሬውን ቁም ነገር ነው፣ ባህሉን ነው የሚያስተምርበት። አንዳንዶቻችሁ ግን እንዲሳቅበት ነው የምታደርጉትና ወይ በትክክል የገበሬውን ቋንቋ እየተጠቀማችሁ ባህሉን በደንብ አስተምሩ። ያለዚያ ግን እንደው ለማሳቂያ ብቻ እያደረጋችሁ በገበሬው አለማወቅና በገበሬው በወገኖቻችን ሕይወት ላይ መሳቂያ እንጀራ ባሰሩበት ጥሩ ነው። እንዳልኩት ይሄን የምለው በደንብ ለዛውን ጠብቃችሁ ባህሉን ጠብቃችሁ በቋንቋ ለዛ ባለው መንገድ የምትቀልዱትን የምትጫወቱትን ማለት አይደለም። ግን አንዳንድ ሰው እሰማለሁኝ እና ትንሽ ክብረ ነክ ነው እና እሱንም ቢታሰብበት ጥሩ ነው። ወደ ዋናው ቁም ነገራችን ስንመለስ እንዴት ነው የስርዓተ ትምህርት ነገር ተጀመረ መሰለኝ። ዛሬ አይደለም አዲሱ ስርዓተ ትምህርት ስራ ላይ ዋለ። ከሱ በፊት የዚህ የራያ ነገር እንዴት ነው ባካችሁ? የዚህ የቆቦ በወያኔ አስከፊ ስርዓት ውስጥ ነው እየኖረ ያለውና እንዴት ነው መንግስት እያየ ያለው? ሰው እየተሰቃየ ነው ይባላል፣ እየጨፈጨፉት ነው ይባላል። በየቤቱ ከቤት ለቤት እየሄዱ ቁም ስቅሉን እያሳዩት ነው ነው የሚባለው። አያረጉም አይባልም። ክፉ ቡድን ነው። በዚህ በዋግ በኩልም 50 ትምህርት ቤቶችን ጤና ጣቢያዎችን አውድሞ እንደሄደ ነው የምንሰማው። በእውነቱ በጣም የሚያሳዝን የሚያሳዝን ስራ ነው የሚሰራው። እንዲህ ምን አይነት ሰዎች እንደሆኑ ይገርመኛል። እንደው የራሳቸው ሀገር የራሳቸው ወገን እንዳልሆነ ሁሉ ጦርነት እንኳን እኮ አያውቁም። የጦርነት ህግ አለው እኮ፣ ጦርነት ህግ አለው። ጦርነት ማለት ጠመንጃ ታጥቆ ከሚዋጋህ አካል ጋራ ነው የምታደርገው እንጂ ካልታጠቀ ሰው ጋራ ህዝብ ወይም civilians የሚጠቀሙባቸውን ሆስፒታሎች፣ ትምህርት ቤቶች ማውደም ዝም ብሎ ማጥፋት አይደለም ጦርነት። ለህወሓት ግን በቃ ማጥፋት ነው። ሰው ማጥፋት፣ ሴት ህፃናት መጨፍጨፍ፣ ቤት ማቃጠል፣ ትምህርት ቤት ማቃጠል፣ ይሄ ጦርነት አይደለም፣ የግፍ ስራ ነው የሚባለው። ጦርነት ማለት ወንድነት ማለት ከታጠቀ ሰው ኃይል ጋራ ነው ጦርነቱ እንጂ ከማረከው ከሰው ጋራ፣ ከሴቶች ጋራ፣ መከላከያ ከሌላቸው ሴቶች ጋራ በጣም እኮ የሚያሳዝን ነገር ነው። እና የሚሰማው ነገር የራያና የቆቦ ህዝብ ስቃይ እያየ ነው ነው የሚባለው። እና መንግስት እንዴት ነው እያየው ያለው? ለምንድን ነው እርምጃ በዛ በኩል ያለውን ግንባር ለምንድን ነው ያቆመው? የሰው ስቃይስ እንዴት ነው መድረስና መከታ መሆን የሚቻለው? እና ይሄ ነገር አሳሳቢ ስለሆነ መንግስት በእውነት ዝም ብሎ ባይመለከተው ጥሩ ነው። በሌላኛው ግንባር ብዙ ውጤት እየተገኘ እንደሆነ እንሰማለን። ግን በራያና በቆቦ በኩል ያለው መከራ እንደቀጠለ የምንሰማ ስለሆነ ችላ የሚባል አይደለም። ይዘውት ዝም አይደለም የሚሉት፣ በየቀኑ ስቃዩን ነው የሚያየው ነው የሚባለው እና ዝም ብሎ ዳር ቆሞ የሚታይ ነገር ስላልሆነ መፍትሄ የሚያስፈልገው ነገር መሆኑን እኔ በግሌ መጠቆም እፈልጋለሁ።
ሌላው የስርዓተ ትምህርት ጉዳይ እንዴት ነው? ስርዓተ ትምህርት ስራ ላይ ዋለ ነው የሚባለው። አሁን ምንም አስተያየት መስጠት ብዙም ላይጠቅም ይችላል። ግን እንደው አንዳንድ የሚሰሙኝ ነገሮች ለምሳሌ በምን መልክ ነው አሁን በዚህ በወያኔው ስርዓት የተበላሸውን ስርዓተ ትምህርት ማስተካከል በሚቻል መንገድ ነው አሁን የተሰራው? ምንም information የለኝም፣ ግን እንደው መሆን አለበት ብዬ የማስበው የ reorientation ያለፈውን ወጣቶቻችንን ያበላሸውን ስርዓተ ትምህርት በሚያስተካክል መንገድ ይሆን የተጀመረው የተሰራው? ለምሳሌ ይሄ ወደ አንድነት ያተኮረ፣ ኢትዮጵያዊነት ላይ ያተኮረ ይሆን የወጣው ነው? እንዳለፈው ካለፈው የቀጠለ አይነት ከሆነ መቼም ዋጋ የለውም። ስርዓተ ትምህርት ወሳኝ ነገር ነው። አዲስ ትውልድ የምንቀርጽበት፣ የወደፊቷን ኢትዮጵያ የሚሰሩ የሚመሩ ልጆች የሚቀረጽበት ነው። መሰረታዊ ሰው የሚሰራበት ነው። የነገውን ሰው የሚሰራበት ነው። ስርዓተ ትምህርት ቀላል ነገር አይደለም። ባለፈው 27 28 ዓመት የተሰራው ስርዓተ ትምህርት በሐሰተኛ ትርክት የተሞላ፣ ኢትዮጵያውያንን እርስ በርሳቸው የጎሪጥ እንዲተያዩ፣ በጠላትነት እንዲተያዩ የሚያደርግ፣ አንተን እኮ ገሌ እንደዚህ ሲገልህ ነበር፣ እንደዚህ ሲያደርግህ ነበር እያለ እርስ በርሳችን እንድንለያይ፣ ኢትዮጵያዊነት እንዲጠላ፣ ክፋት ልጆች ክፋት በውስጣቸው ክፋት ይዘው እንዲያድጉ የሚያደርግ ነበረ በይዘቱ። ለዚህም ነው አሁን ወጣቶች ብዙዎቹ በጣም aggressive ሆነው ለአንደኛው ከእነሱ ውጭ ለሆነው የዘውግ ሌላኛው ብሔር ጥርጣሬ እንዲኖራቸው ያደረገ ስርዓተ ትምህርት ነበረ ስራ ላይ የነበረው። ብዙ ጉድለት ነበረው። ስብዕና የኢትዮጵያን ወጣቶች የስብዕና ጉድለት እንዲኖራቸው አድርጎ፣ ክፉ ሀሳብ እንዲሰርጽባቸው አድርጎ፣ የተሳሳተ ትርክት እንዲያጠኑ አድርጎ እየተቀረጸ ነው። አሁን እነዚህ ነገሮች ያረመ ይሆን ወይ ይህ ስርዓተ ትምህርት? አላውቀውም። እኔ ባለሙያም አይደለሁም፣ የስርዓተ ትምህርት ባለሙያም አይደለሁም። የስርዓተ ትምህርት ይዘትንም አልሰማሁትም፣ አላወቅኩትም። ግን ስርዓተ ማን ነው ስራ ላይ ውሏል ስለተባለ እንደው እነዚህ ነገሮች ግምት ውስጥ ገብተዋል ወይ? Values በእርግጥ የኢትዮጵያዊነትን እሴቶች ያካተተ ይሆን ወይ? ይሄ ካልሆነ ምንም ምንም ዋጋ የለውም። ያንኑ የነበረበትን ችግር የሚያሰፋ በአዲስ መልክ አሁን የሚሰሙትን ነገሮች አሻሽሎ ግን ያንኑ በዛው መንገድ የምንሄድበት ከሆነ በእውነቱ ብዙም ተሻሻል ወይም አዲስ ስርዓተ ትምህርት ቀረጽን ማለት የሚቻል አይመስለኝም። ግን ዞሮ ዞሮ በህፃናቱ በቋንቋቸው እንዲማሩ መደረጉ ተገቢ ነው። ይሄ መሰረታዊ መብት ነው። ይህንን ማንም የሚነቅፍ አይመስለኝም። ግን ለምሳሌ የጋራ ቋንቋ ያለመኖሩ ጉዳይ አሳሳቢ ነው። አንዱ የኢትዮጵያውያንን ሕፃናት የሚያለያየው እስከ ወዲያኛው አንድ የሚያደርግ የሚያግባባ ቋንቋ ያለመኖር ነው። አሁን አማርኛ በጋራ ሁሉም ተማሪዎች የሚማሩትና ሁሉም የሚግባቡበት ቢሆን ክፋቱ ምንድን ነው? ይህንን ምናልባት politicize በማድረግ የፖለቲካ መልክ በመስጠት ያው ህወሓት ሲሰራ የነበረው ጸረ አማራ ጥላቻ መሰረት በማድረግ አማርኛ የጋራ ቋንቋ እንዳይሆን ተደርጎ ከሆነ ይህም የሚያሳዝን ነገር ነው። እንደሰማሁት ከአንደኛ እስከ ስድስተኛ ሁሉም በራሱ ቋንቋ ይማራል። ከሰባተኛ እስከ 12ኛ እንግሊዝኛ ነው ተባለ። በእንግሊዝኛ ነው የምንግባባው ሁላችንም ማለት ነው፣ ከዳር እስከ ዳር። የጋራ የሚያደርገን ነገር አለ፣ የሚያጠኑት ቋንቋ አለ። ይሄ በጣም በጣም ወሳኝ ነገር ነው። በአንድ ቋንቋ ካልተግባባን ሁሉም የየራሱን ቋንቋ ይማር ያጥና፣ ግን በጋራ ደግሞ የምንጫወትበት፣ የምንግባባበት፣ የምንማርበት ነገር ያስፈልገናል። ቋንቋ ያግባባል። አሁን ይሄኛው ስርዓተ ትምህርት በዚህ ረገድ ምን ያህል መሻሻል አለው ጥያቄ ነው የማነሳው። ምክንያቱም በዝርዝር በማላውቀው ነገር ትችት መስጠት ስለማልችል ማንሳት የምፈልገው የሚያሳስቡኝ ነገሮች ነው። So የቋንቋ ጉዳይ አሁንም እንደ ባቢሎን ዘመን፣ እንደ ባቢሎን ግንብ ስራ ጊዜ በተለያየ ቋንቋ እንድንናገር የበታተነን ከሆነ አሁንም ከህወሓት ስርዓተ ትምህርት የተለየ ላይሆን ይችላል። እንዳልኩት reorientation እነዚህ በ27 ዓመት ጊዜ ውስጥ አእምሯቸውን የበረዘውን ነገር ከውስጣቸው የሚያወጣ፣ እርግጥ እነሱ already አድገዋል። 27፣ 28፣ 30 ዓመታቸው ነው። እነሱን ምን ማድረግ አይቻልም። ታድሶ ያስፈልግ ይሆናል። ግን ዳግመኛ ሌላ ትውልድ እንዳይበላሽ የሚያደርግ፣ ትክክለኛ ዜጋ አድርጎ የሚቀርጽ፣ ፍቅር፣ አንድነት፣ ዜግነት ላይ ያተኮረ ስርዓተ ትምህርት ሆኖ ከሆነ እሱ እሰየው ነው። ያለዛ አሁን እንደምንሰማቸው ያሉ ጉድለቶች ካሉት ግን በእውነቱ ያንኑ የተሰራውን ታሪካዊ ስህተት መድገም ነው የሚሆነው። ያ ከሆነ በእውነቱ ትንሽ የሚያሳዝን ነገር ነው። ችግር አለው ከተባለ በተቻለ መጠን ከህዝብ ጋር ተወያይቶ፣ ከባለሙያዎቹ ጋር ተወያይቶ ትክክለኛ መልክ ያለው ስርዓተ ትምህርት ቢቀረጽ ጥሩ ነው። ፖለቲካውም ጤናማ ፖለቲካ፣ ፖለቲካ ከትምህርት ጋር አብሮ መሄድ አለበት፣ ፖለቲካዊ አስተሳሰቦች መማር አለባቸውም ከተባለ ጤናማ ፖለቲካ፣ የጎሳ የነገድ ፖለቲካ ጤናማ ፖለቲካ አይደለም። ይሄ ጦርነት የሚያባላን የሚያፋጨን የጎሳና የነገድ አመለካከት ነው። እሱ ለኢትዮጵያ የሚበጅ ነገር አይደለም። ብዙ ሰዎች ስለ ነገድ ሲወራ፣ ስለ ዘውግ ሲወራ የብሔር ብሔረሰቦች መብት እንደተረገጠ አድርገው የሚቆጥሩ ሰዎች አሉ። እነሱ አራዳ ፖለቲከኞች ናቸው። በጎሳና በዘውግ ስልጣን መያዝ የሚፈልጉ ሰዎች ናቸው። የጎሳ የነገድ ጉዳይ እንደ ዋና ጉዳይ ተደርጎ ሁልጊዜ እንዲቀነቀን የሚፈልጉ። ከፋፍሎናል፣ ብዙ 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 አጋጭቶናል። እሱ የሚጠቅም አይመስለኝም። ትልቁ ነገር የብሔር ብሔረሰቦች መብት እየተከበረ ነገር ግን የዘውግና የነገድ ልዩነት መሰረት አድርጎ ደግሞ እሴቶቻችን የሚያጠፋ የሚበታትንን ነገር እንዳይኖር ጥንቃቄ መደረግ ይኖርበታል እና ይሄ ስርዓት ትምህርት ጉዳይ በእውነቱ ቅድም ያልኳቸውን ጉድለቶች ያረመ እንደሚሆን ተስፋ እናደርጋለን። ያለዚያ ግን ያው በነበረበት መንገድ ሄደን ከሆነ፣ ትንሽ አሻሽለን አሁን በምንፈልገው አቅጣጫ በተሻሻለ የዘውግ አካሄድ ተቀርጾ ከሆነ ግን አሁንም ያው ኪሳራ ታጥቦ ጭቃ ነውና ባለሙያዎቹ እንደገና ሊያዩት ይገባል። የዚህ የቋንቋ አንድነት ጉዳይ የሚያጠጋጋን ነገር መኖር አለበት። እሱ በጣም በጣም አስፈላጊ ነገር ነው። በሳይንስ ነው በቃ መቅረጽ ያለብን። መራዥ ideology አይደለም ልጆቻችንን ልንግታቸው የሚገባ። የተረት ተረት ገሌ ገሌ ገደለው የሚል ስርዓት ትምህርት የሚረባ ትውልድ አያመጣ። ሳይንሳዊ አመለካከት ያላቸው ልጆች፣ ኢትዮጵያን የሚለውጡ፣ አዲስ generation vision ያላቸው፣ ይሄ ቤት የሚያቃጥሉ፣ መኪና የሚያቃጥሉ፣ መንገድ የሚዘጉ ትውልዶች ሳይሆን ኢትዮጵያን ወደፊት የሚወስዱ፣ ልክ እንደዚህ ሀገር ሰሞኑን አሁን እየተወዳደረ እንዳለው አቤል አሰፋ የሚባል ሰሞኑን በይፋ በተለያዩ ሚዲያዎች እንደምሰሙት ጀግና የሆነ ኢትዮጵያዊ የ18 ዓመት ልጅ ከ2500 ተማሪዎች ተወዳድሮ በ30 ተማሪዎች ውስጥ ገብቷል። እንግዲህ የ18 ዓመት ልጅ የሳይንስ የ computer science ተማሪ ነው። በ1 ደቂቃ ከ30 ሰከንድ ውስጥ አንድን scientific የሆነ ሀሳብ ለህዝብ ማብራራት በሚል ነው። እንግዲህ ተመልከቱ፣ በ18 ዓመቱ አሜሪካ ስለሆነ ነው ሁኔታዎች እንደዙ ያሉ ጭንቅላት ያላቸውን ልጆች ነው የሚያፈራ ስርዓት ትምህርት ነው መፍጠር ያለብን። እና እግረ መንገዴን እንዲያው ሁሉም እየቀሰቀሰለት ነው። በተቻለ መጠን የዚህ ልጅ ቪዲዮ ገብታችሁ በመመልከት ብዙ ተመልካች ባገኘ ቁጥር የማሸነፍ እድሉ ከፍተኛ ነው እና በኢትዮጵያዊነት መንፈስ ገብታችሁ ቪዲዮ share አድርጉለት፣ like አድርጉለት፣ then እንዲያሸንፍ እርዱት። ካሸነፈ በእውነቱ የሚያገኘውን ገንዘብ ቀላል አይደለም። ወደ 400,000 ዶላር ነው። ከዛ በላይ ግን ከገንዘቡ በላይ ግን ኢትዮጵያዊነቱ፣ ሳይንሳዊ ብቃት ያለው የኢትዮጵያ ልጅ ተፈጠረ ማለት ነው እና ሁላችሁም ትኩረት ሰጥታችሁ like አድርጉለት። ቪዲዮውን ተለቋል በተለያየ ሚዲያ እና እንደዚህ ያሉ intelligent የሆኑ ልጆችን የሚያፈራ ስርዓተ ትምህርት ነው ሊኖረን የሚገባው። ተስፋ አደርጋለሁ። ትናንት ስራ ላይ የዋለው ስርዓተ ትምህርት አሳሳቢ ነገሮችን address ያደረገ ሊሆን እንደሚችል ተስፋ አደርጋለሁ። ካልሆነ ግን የሚሻሻልበት መንገድ መፈለግ ይኖርበታል። ከዛ ውጪ ታሪክን መልሶ መድገም ለኢትዮጵያም ለሁላችንም የሚበጅ አይደለም። ተስፋ አደርጋለሁ። ሁላችንም የምንፈልገው ስርዓተ ትምህርት፣ የተሻለ ስርዓተ ትምህርት፣ ሰው የሚቀርጽ ስርዓተ ትምህርት ተቀርጾ ስራ ላይ ውሎ እንደሆነ ተስፋ እናደርጋለን። ወደፊት ደግሞ በዝርዝር እስቲ እያየን እንመለስበታለን፣ ሀሳብ እንሰጥበታለን። ለዛሬ እንግዲህ ሀሳቤን መሰንዘር የፈለግኩት በዚህ ጉዳይ ላይ ነው። ጊዜያችሁን ሰጥታችሁ ስላዳመጣችሁኝ በጣም አመሰግናለሁ። Subscribe አድርጉ። Live እንጀምራለን ብያለሁኝ። አንድ ጊዜ ማትሰጥ ስራ ወጥሮ ይዞን ነው። ዋና ዋና ጉዳዮችን ተመልካች ያበዛን ስንሄድ መሰረታዊ ወደሆኑ ዋና ዋና ጉዳዮች እንገባለን። እየተከታተላችሁ አስተያየት ስጡ። ለዛሬው ግን ለሰጣችሁን ጊዜ በጣም አመሰግናለሁ። ጤና ይስጥልኝ።